ومن غاب منهم فتفقد أحواله ከነሱ من حشمك ከአንተ ቅርብ የሆኑ ወንድሞችህ ከነሱ ውስጥ የጠፋ ካለ ማለት غاب የራቀ ወይም የቀረ መጅልስ ላይ ያላየኸው ሁሌ የምታያቸው ሰዎች አሉ። አየት አየት ታረክና እንትና የት አለ የለም ምን ሆኖ ነው ማለት አለብህ። ተፈቁድ ማድረግ አለብህ። ምን አጋጥሞት ነው? ረሱል ዓለይሂ ሰላቱ ወሰላም ከሰሓቦቻቸው መሃል ሳዕድን አጧቸው። ሳዕድ አብረዋቸው በአብዛኛው ጊዜ ስለሚኖሩ ሳዕድ ቢን አቢ ወቃስ أين سعد አሉ። ሳዕድ የት አለ ሲሉ إنه مريض አሏቸው፣ ታሟል አሏቸው። تعالوا نزوره አሉ፣ ተነሱ እንዘይረው አሉ። ከእሳቸው ጋር بعض الصحابة ተነስተው ሄደው ዘየሩት። وهكذا ሌላም ጊዜ እንደዛ ያደርጋሉ ነቢዩ ሰለላሁ ዐለይሂ ወሰለም። አንዳንድ ጊዜ በጣም ትንሽ ስራ ሆኖ ወቅዑ ግን ዐዚም የሆነ ወንድምህ ልብ ላይ ትልቅ ትልቅ አተር የሚተው ያኒ ተብኒ ዐለይሂ ዳዕዋ በዚያች ትንሽ ስራ በዚያች ትንሽ ተድሕያ ትንሽ መስዋዕትነት አድርገህ አንተ ግን ብዙ ነገር ታተርፋለህ። ዳዕዊየን ዱንያዊየን አይደለም እኛ የምናወራው፣ የኸይር በር ይከፍትልሃል። አንዳንዶች ውለታ ማይረሱ ሰዎች አሉ። እኛ እኮ ታምሜ እኮ ጠይቆኝ ነበር ይላሉ፣ ያስታውሱሃል። አንተ ያንን አስበህም ባይሆን ሊላሂ ተዓላ ብለህ ዘይረው። ያኒ አሕዋሎችን የወንድሞችህን አሕዋል ተፈቁድ አድርግ። ወመን ቀዐደ ሚንሁም ዐንክ ፈላ ተቅዑድ አንተ ዐንሁ። ሱብሓነላህ። ያኒ አንተን ማገዝ መርዳት ባለበት ሰዓት እሱ ተሳነፈ፣ ተዘናጋ፣ ለአንተ እገዛ እርዳታ አልተነሳም። እሱ እገዛ እርዳታ በሚፈልግበት ሰዓት አገኘሁት አትበል፣ ብድር በምድር እንዳትል። ምን አድርግ? ላ ተቅዑድ ዐንሁ። እሱ ማገዝ ይፈልጋል፣ አዒንሁ ቁም ፊ ሓጀቲሂ፣ የእሱን ጉዳይ ለእሱ ሓጃ ተነስ። ወሲል መን ጀፋከ፣ ከባድ ሙጃሃዳ የሚፈልግ ነው። ጀርባ የሚሰጥህን የቆረጠህን አንተ ቀጥለው። ያኒ ቱጊዙ ሸይጣነከ፣ ሸይጣንህን ታበሳጨዋለህ። አንተ ራስህ ላይ ለጠላትህ መሳሪያ የሰጠህ ጠላትህን ታደልባለህ፣ ጠላትህን እየቀለብክ ታጠነክራለህ። ይሄ ይጎዳል እንጂ አይጠቅምም። አይደለም? ራስህ ላይ አንተ ራስህን እያከሳህ ጠላትህን እያደለብክ አንተ ከመሳሪያ ተጀሩድ እየሆንክ ጠላትህን እያስጣጠክ ነገ አንተ ችግር ላይ ትወድቃለህ፣ ጠላትህ ይሰብርሃል። ሸይጣን አዕዳ ዐዱዊና ነው አይደለም? ጠላታችን ነው። ስለዚህ ጠላትህን ሁሌ ማበሳጨት ነው እንጂ የሚገባህ ጠላትህን ሁሌ እያስደሰትክ እንዲወፍር ማድረግ አይደለም፣ እንዲጠነክርብህ ማድረግ አይደለም። የቆረጠህን ሰው ወይም ደግሞ ችላ ያለህን ሰው ሊላህ ብለህ ሄደህ ስትዘይረው ሸይጣን ይበሳጫል። ሸይጣንህን ታዳክማለህ፣ ነፍስህን ትረታለህ። ወአክሪም መን አታከ፣ የመጣህን አንተ ጋር የመጣህን ሰው አክብረው። ያኒ ወደ አንተ ሲመጣ ሰው ክብር ይኑርህ ለዚያ ሰው፣ ወይም በምትችለው ኢክራም አድርግ። ወዕፉ ዐመን አሳአ ኢለይከ፣ ክፉ የሰራብህን ያስቀየመህን ለአላህ ብለህ ይቅር በለው፣ ለአላህ ብለህ ተው። ወመን ተከለመ ሚንሁም ቢልቀቢሕ ፊክ ፈተከለም ፊህ ቢልሐሰን ልጀሚል። አላህ አላህ፣ በጣም ከባድ ነው ወላሂ። አላህ ያግዘን፣ አቡ አላህ ያግዘን። አንዳችን ለአንዳችን አውን ከሆነን ኢንሻአላህ እየተመካከርን እየተሰማማን እየተደማመጥን ከሄድን እንሆናለን ኢንሻአላሁ ተዓላ። አንዳችን የሌላችንን ሞራል ማንሰብር ከሆነ ቶቶ እባክህ ይሄ ለሰሓቦች እንጂ ይላል አንዳንዱ አይደል? ሰሓቦች የተለዩ ፍጡሮች ናቸው፣ እነሱ ብቻ ነው የሚጠየቁት፣ አንተ አትጠየቅም ተብለሃል። እነዚህማ የአውሊያዎቹ እኮ ነው ይላል አንዳንዱ። እኔን አይመለከተኝም ለማለት ነው፣ ለመሸሽ ማለት ነው። ይሄ እነዚያ ነው። እስኪ ስለኛ አውሩን ይላል። ስለምን እናውራ? ያኒ ጥሩ ሁን ተብሎ ካልተነገረው ምን ሊባል ነው? እና ከነዚህ ከሰዎች ውስጥ ስላንተ መጥፎ ያወራን ሰው ስለሱ ጥሩ አውራ። አላሁ አክበር። ስለሱ ምን አውራ? ቢልሐሰን አልጀሚል አውራ። አንተ ላይ መጥፎ ያወራል አይደል? አንተ ደግሞ ስለሱ የምታውቀው ጥሩ ነገር አለ። ማሻአላህ እሱ እኮ ከሪም ነው፣ እሱ እኮ እንዲህ ነው፣ እሱ እኮ ሙጅተሂድ ነው፣ እሱ እኮ ማሻአላህ በሂማ ዒልም የሚያሰራጭ የሚያስተምር ነው፣ እሱ እኮ እንዲህ ነው ብለህ ሐሰኑን አውራ። መሀል ላይ የሚጫወት ካለ፣ መሀል ላይ አንተና እሱን ለማጣላት ሞክር ካለ ያፍራል አይደል? አንተ ጋር ሲመጣ ከአንተ የሚሰማው እሱ እኔ ማቀው ማሻአላህ እንዲህ እንደሆነ ነው፣ አላህ ይስጠው፣ እሱ እኮ እንዲህ አይነት ቦታ ተድሪስ ደርስ ጀምሮ ስንት ሰዎች እያስተማረ ነው፣ አላህ ይቀበለው፣ ኺድማ ያደርጋል፣ ይለፋል፣ ይጥራል፣ ጀዛሁ ላሁ ኸይረን ብትለው ወሬ ይዞ የመጣው ሰው ተሸማቆ ይላል አይደለም? እንደው የሚያወራልህ ሰውም ቢሆን። ስለዚህ አንተ ለራስህ ስትል ያ ሰላም ልቡ ያኒ ጥሩ የሆነ ሰው እረፍት አለው አይደል? ቀልቡ ጥሩ የሆነ ሰው የሚሰማውን በጥሩ እየተረጎመ የሚወስድ። ምን መርዝ ምን አስጋተህ አንተ ራስህ አይደል? ሰው መርዝ ይጋታል፣ የሚመረውን ሬት ምን አስጋተህ? ለምን ትጋታለህ? ለምን የሆነ ነገር መጣ ቀልበስ አድርገውና ቀይረኸው በጥሩ ነገር ውሰደው። ልብህን አሳርፍ። እየተንገበገብክ እያልክ ለምን ትኖራለህ? ሰሒህ ለምን ይረብሽሃል? አንድ ትልቅ ዓሊም ይላሉ ልብስ ሰፊ ልብስ ስፋልኝ ብለው ሰጥተውት አንዱን እጀታ እጅጌው እንደዚህ አስፍቶ አንዱን ደግሞ አጥብቦ ሰፋላቸው። አንዱ normal ነው፣ አንዱ ደግሞ ቡርቅቅ አድርጎታል። እና አዩትና ማሻአላህ ይሄ ኪታቦቼን ምጽፍበትን ማስቀመጫ ይሆነኛል አለ። ያኒ ምጽፍበትን እዚሁ ከተውና ያኒ መያዣ ይሆነኛል ብለው አሉ። እኛ ዛሬ ትንሽ ነገር ብናይ እኔ ስለሆንኩኝ ነው እኮ ምን አስቦ ነው አይደለ? ምንድን ነው? እና አላህ ያግራለን ለራሳችን። አንዳንዴ ለሰው ብለን ሳይሆን ለራስ ስትል የሆኑ ነገሮችን በጥሩ በጥሩ እየፈሰርክ እየወሰድክ ልብህን ራሓ አድርገህ በይነከ ወበይነ አላህ ያለህን ዓላቃ አሳምር። ኸላስ የሆነ ነገር ከቶብህ በሱ ሙነገስ ሆነህ ተረብሸህ ተበጥብጠህ ልዘክር ብትል አይመጣልህ፣ ቁርአን ልቅራ ብትል አይመጣልህ። እስኪ ትንሽ ደርስ ጠመት ባክቶኝ እስኪ የተበሳጫለው አሁን አታዋራኝ፣ አሁን አታናግረኝ፣ የሆነ ስብሰባ አለን፣ ቆይ በኋላ ስረጋጋ፣ እንደዚህ ብጥብጥ ከምትል የሚመጣውን ሚሳኤልም መመለሻ አለው አይደል? አሁን እየተሰራ እኮ ነው አይደል? ማክሸፊያ አንዳንድ ሀገሮች ላይ ሚሳኤል ሲተኮስ እነሱ ደግሞ ያንን የተተኮሰውን አሳዶ ይመትና ከዛ በኋላ እረፍት ያገኛሉ እነሱ። እና ወሀከዛ ራስህን አትረብሽ፣ ልብህን ሙጥመኢን አድርገህ ስራህን ስራ። ወመን ማተ ቀደይተ ለሁ ሐቀሁ። ሱብሓነላህ፣ የሞተ ከዛ ካንተ ሐሸሞች ውስጥ የሞተውን ሐቁን ትወጣለታለህ። ወመን ካነት ለሁ ፈርሐቱን ሀነይተሁ ቢሃ፣ ያኒ ጥሩ ነገር ሲያገኝ ልጅ ተወለደለት፣ አገባ፣ ሪዝቅ አገኘ፣ ሰፋ ሰፋ ያለ ሪዝቅ መጣለት፣ ሙባረክ በለው። አቦ እንትና ቀድሞን እየሄደ ነው ምናምን አትበል። እኛ እዚህ ተቀምጠን ሄድና እንኳን ደስ አለህ በለው። ታህኒአ አላህ በረካ ያደርግልህ ፊ መውሉዲከ በለው። ያደርግላችሁ ለሁላችሁ ኢንሻአላህ በሰጣችሁ ኸይር ነገር አላህ ያደርግላችሁ። ومن كانت له فرحة هنيته يعني هنأته بها تهنئة يعني አላህ ይባርክልህ፣ አላህ ጥሩ ያደርግልህ፣ አላህ ይጨምርልህ፣ አላህ ያስፋልህ፣ ኸይር ላይ የሚውል አላህ ያደርግልህ፣ ልጅም ከሆነ የተባረከ ሷሊሕ ያደርግልህ ብለህ አስደስተው። ያኒ ኸይር ስታይ ወንድምህ ላይ አትለፈው። ቢማዕና አዲስ ጥሩ ነገር ካየህ ሸይጣንም የሐሰድ በር እንዳይከፍትብህ፣ የምቀኝነት በር እንዳይከፍትብህና ልብህ እንዳይወሳወስ ቶሎ ሂድና አላህ በረካ ያደርግልህ ብለህ ተህኒአ ማሻ አላህ በለው፣ ሙባረክ በለው። ወመን ካነት ለሁ ሙሲበቱን ዐዘይተሁ ዐንሃ። አላህ አላህ፣ list ነው አይደል እያወጣን ያለነው አሁን የስራ list አይደለ? አሁን እዚህ ላይ የተቀመጠው የስራ list ነው። በየጊዜው የምንሰራቸው ማለት ነው። ይሄን አደርጋለሁ፣ ይሄን አደርጋለሁ፣ ይሄን አደርጋለሁ። ዝም ብለን መክተብ ውስጥ ቁጭ ማለት አይደለም። ቢሮ ውስጥ ቁጭ ማለት አይደለም። መድረሳ ውስጥ ቁጭ ማለት አይደለም። በቃ ኪታብና ጣሊብ ተዘጋ፣ ወደ ክፍሌ እገባለሁ፣ ከዛ እወጣለሁ፣ አገኘዋለሁ፣ አስቀረዋለሁ፣ ቤቴ እገባለሁ። እንደዛ አይደለም። ዳዒ ሙደሪስ የሆነ ከሰው ጋር የሚቀላቀል ይሄ ለዳዒ ብቻ አይደለም፣ ለሌላውም ይጠቅማል። ኻሰተን ሙኻለጣ መደባለቅ፣ ከሰዎች ጋር የሰዎችን ሁኔታ ማየት መዘየር አስፈላጊ ነው። ሙሲባ የገጠመው ሰውን ቱዓዚህ ሄደህ አዕዘመ አላሁ አጅረክ ትለዋለህ። ሙሲባ ሁል ጊዜ በሞት ብቻ አይደለም። አደጋ ቢደርስበት፣ ገንዘብ ቢወድምበት፣ ንብረት ቢቃጠልበት፣ አካሉ ቢጎል፣ አንዳንዶች በህመም ምክንያት እግራቸው ይቆረጣል አይደል? የስኳር በሽተኛ በቃ አይመጣምና ተቋርጧል ከኔ ጋር ያለው አላቃ ይላል አንዳንዱ። በቃ ሲመጣ ነው ጓደኝነቱ፣ ሲመጣ ነው። አልመጣም በጠልና ይላል አንዳንዱ። በቃ ያኒ መምጣት አልቻለም፣ እግሩ ተቆርጦ ቤቱ ነው ያለው። ያ አኺ ለው ኩንተ መካነሁ ምን ነበር የሚያስደስትህ አንተ በሱ ቦታ ብትሆን? አን የእቲ ናስ ወይዋሱከ አይደለም? ምን እናድርግልህ፣ ምን እናግዝህ፣ አብሽር ይሄ እኮ ቀላል ነው ብለህ እሱን የሚያሳብረውን ነገር መንገር። ወመን አሳበሁ ሀሙን ፈተወጀዐ ለሁ ቢሂ። ያ አላህ አላህ ይርዳን። ወንድምህ ሀም ካለበት ጭንቅ ካለበት የወንድምህ ህመም የወንድምህ ጭንቀት ለአንተም ጭንቀት ይሁን፣ ታመምለት፣ ለሱ ይሰማህ ማለት ነው። ይሰማህ። አንዳንድ ሰው በሰው ሀም ላይ የሚረማመድ ሰው አለ አይደል? በሰው ሞራል ላይ በሰው ቁስል እንጨት ስደድበት እንደሚባለው ማለት ነው። የሰው ቁስል ምንም አይመስለው፣ እሱ በጣም ተጨንቆ ሀም ላይ ሆኖ እሱ ስለማይሆን ነገር ያወራዋል። ትላንትና እኮ እዛ ሄደን ጠጥተን በልተን እዚህ ተዝናንተን ይለዋል። እሱ ያለበት ሀም ሌላ ነው። ስለ ሀሙ ሊያወራው ሲፈልግ ለመስማት ፈቃደኛ እባክህ እባክህ ስለ ጭንቀት አታውራኝ አቦ ይላል። ይሄ ነው ተወጃዕ፣ ያኒ ይሰማህ ማለት ነው። የወንድምህ ጭንቀት ይሰማህ። ነዓም የንበጊ አን ቱሰልየሁ አን ቱሳዒደሁ አን ቱሀዊነ ዐለይሂ፣ ያኒ ጭንቅ ላይ ጭንቅ ጨምርበት እያለን አይደለም፣ ግን ይሰማህ፣ ወንድምህን ተኽፊፍ የምታደርግበትን ነገር አድርግ። አብሽር እኔ ከጎንህ ነኝ ኢንሻአላህ፣ ይሄ ደግሞ ቀላል ይሆናል፣ እንደዚህ እንደዚህ አድርገን እናስተካክለዋለን በለው። አንዳንድ ሰዎች አንዲት ሐሳብ አንድ ራእይ ብትሰጠው አሃ ለካ ይሄ ነገር መላ አለው ማለት ነው ብሎ ተስፋ ይሞላል። አይደለም የሆነ ጭልም ያለበት ሰውዬ በቃ አሁንማ መላ የለኝም ብሎ በጣም ሀም ላይ የሆነ ሰው አንተ መተህ ኧረ አብሽር ብዙ አትጨነቅ፣ እኔ አንድ ሰው አውቃለሁ ኢንሻአላህ እነግርልሃለሁ፣ ሊተባበርህ ይችላል፣ ሊያስተካክልልህ ይችላል። እሱ ደግሞ እነ እንትናም እንዲህ አይነት ነገር ገጥሟቸው ተስተካክሎላቸዋል፣ አብሽር። ሰው ባይኖርህ እንኳን የሆነ የተከሰተ አይተኸው የነበረ ነገር ካለ እንደዚህ አይነት ነገር እኮ እነ እንትና ገጥሟቸው አስተካክለዋል፣ ያንተም ደግሞ ኢንሻአላህ ነገ ይፈረጃል ብትለው አልሐምዱሊላህ ይላል፣ ተስፋ ይሞላል እንጂ እሱ ስለ ጭንቁ ሊያዋራህ ሲል ቶ ቶ ቶ ቶ እኔ ስለ ጭንቅ መስማት አልፈልግም ብለህ ወንድምነትህን በዚህ አታሳየውም። ወንድምነትህን የምታሳየው በምንድን ነው? ቢአን ተተወጀዐ ሊሀሚሂ የእሱ ጭንቅ አንተም ሲሰማህ ነው። ወመን እስተንሀደከ ሊአምሪን ሚን ኡሙሪሂ ነሀብተ ለሁ። አላህ ያግዘን። አቦ ወንድምህ አንድ ጉዳይ አለኝና እባክህ እንደው አስቸኳይ ጉዳይ ነው ናና አብረን እንሂድ፣ ያንተ መኖር ይጠቅማል፣ ይህም ነገር ቶሎ እንዲያልቅ ያግዘኛል፣ ና አለ፣ ተነሳ አለ። እባክህ ደክሞኛል አትበል፣ ሂድና እስኪ አንተ ሞክረው መጀመሪያ፣ ወይ ደግሞ ምንድነው ያለን አይሆንልህም እንዴ አትበለው። ወንድምህ ሓጃ ካለውና በአንተ ትንሽ እገዛ የሚስተካከል ከሆነ በአንተ ትንሽ ሊአነ ከሊመተከ መስሙዓ መሰለን ያንተ ንግግር ስለሚሰማ ሄደህ ቀችን ተባበሩት ብትላቸው መርሐባ ብለው የሚያስተካክሉት ከሆነ انهض፣ እኔ ለሁሉም ነው እኔ አልችልም እንደዚህ አትበል። ያኒ ለወንድሞች ሓጃ ሁን ማለት ነው። ወመን እስተጋሰከ ፈአጊስሁ፣ እንደው በጭንቅ እባክህ ድረስልኝ ያለህን ሰው ድረስለት። ያኒ ድረስልኝ ጨንቆኛል፣ ቸግሮኛል ያለህን ሰው ድረስለት አሉ ኢማም አቡ ሐኒፋ ረሒመሁላህ። ወመን እስተንሰረከ ፈንሱርሁ፣ እርዳኝ አግዘኝ ያለህን አግዘው። ወአዝሂር ተወዱደ ኢለ ናሲ መስተጣዕት፣ የቻልከውን ያህል ለሰዎች ውድን አሳይ። አተወዱድ ኢለ ናስ የሚባል ነገር አለ። ሰዎች ዘንድ ለሰው ብለህ ሳይሆን ኢነማ እብቲጋአ አልአጅሪ ሚን አላህ ተዓላ፣ ያኒ ለኸይር ነገር ለመልካም ነገር የሚወደድ ባህሪን ማሳየት፣ ሰዎች እንዲወዱ ሆነህ ከሱ በሱ ተጠቅመህ ኸይራትን ለመስራት ማለት ነው። ለይሰ ጋየተከ ለይሰት ጋየተከ፣ ይህቺ የመጨረሻ መድረሻ አይደለም። ሰው ወዶ በቃ አይደለም። ኢነማ አተወዱድ ኢለ ናስ፣ ሰዎች አንተን ሲወዱ ምክርህን ለመስማት ጆሮ ይከፍታሉ። ኢዛ ወጀድተ ጠሪቀን ኢለል ቀልብ ወጀድተ ጠሪቀን ኢለል ኡዙን ይባላል። ወደ ልብ መድረሻ መንገድ ካገኘህ ወደ ጆሮ መንገድ ታገኛለህ ይባላል። ያኒ ከወደዱ ይሰሙሃል። የማይወዳችሁ ሰው ወይ ማትወዱት ሰው የሚያዋራችሁ ከሆነ እኮ ብዙ ጊዜ ይናገራል። አዎ አዎ እሺ መርሐባ ምናምን እያላችሁ የለም ልባችሁ ሰሒህ አውርቶ ይጨርስ ነው። ብዙም ልባችሁን ስለማይስበው ወደ ሐታ ጆሮአችሁ ላይ ጠብ የሚል የሆነ ሰራበታለሁ ይጠቅመኛል ብላችሁ የምትሉት ነገር ራሱ አትይዙበትም። ያ ሰው እኮ የሚናገረው ኸይር ሊሆን ይችላል። ስለዚህ ሰዎች እንዲወዱህ ያኒ ጋያህን እሱ አድርገህ ሳይሆን እሱን አድርገህ ሳይሆን እሱ ወሲላ እንዲሆን ነው። ጋያ ሳይሆን ምን እንዲሆን ወሲላ መዳረሻ እንዲሆን አድርገህ ተጠቀመው። የቻልከውን ያህል ያኒ አቅምህ የፈቀደውን። ወአፍሺ ሰላም ወለው ዐላ ቀውሚን ሊአም አሉ። ወአፍሺ ሰላም ወለው ዐላ ቀውሚን ሊአም፣ ለኢም የሆነ እንደው ተንኮለኛ መጥፎ የሚባል ሰውም እንኳን ቢሆን አሰላሙ አለይኩም በለው። ሰላምታ ማቅረብ ከብዙ ያኒ ከአጅሩ ባሻገር ዊቃያም ነገር ነው። ዊቃያም ደግሞ አለው። ዊቃያም አለው። ምን ማለት ነው? መከላከያ። አንዳንዴ እኮ የሆነ ሰፈርህ እንኳን ወይም እዛው አካባቢ ያሉ ጎረምሶች እንኳን መንታፊዎች ሁላ ሊሆኑ ይችላሉ አይደል? አንዳንዴ ሶሒህ ሰላም ናችሁ ምናምን እያልካቸው ብታልፍ፣ ሙስሊሞች ከሆኑ አሰላሙ አለይኩም እያልካቸው ብታልፍ ይሄማ ያቀናል፣ ይሄማ የኛው ነው ነው የሚሉት እኮ አይደለም። ይላመዱሃል። አንተን መዳፈር ወይም አንተ ላይ የሆነ ነገር ማሰብን ይይዝልሃል ራሱ። ስታልፍ ግን እንዲያያቸው ብታልፍ ብትሆን ወይ እየገላመጥካቸው ወይ ደግሞ እንዳላየ ሆነ የምታልፍ ብትሆን የሆነ የምታዳብረው ነገር አለ። ምን አይነት ወይ ኩርህ ወይ ላንተ ጥላቻ ወይ እንዲለክፉ ሰላምታ የምትላቸው ሰዎች በሰላምታ ብቻ አሰላሙ አለይኩም እያልካቸው የምታልፋቸው ሰዎች ቢሆኑ ለኢሞች እንኳን ቢሆኑ ሌላ ለው ጃአ ሚስሉሁም መን ሁወ ለኢም ማለት ነው። ከሌላ ቦታ መጥቶ አንተን ለማጥቃት ቢሞክር እንኳን እነዚህኞቹ ምን ያደርጉልሃል? ይከላከላሉ። ገባችሁ አይደል? ሰላምታን ማቅረብ ፋይዳው ብዙ ነው፣ ከአጅር ባሻገር ማለት ነው። ወለው ዐላ ቀውሚን ሊአም አሉ። እንደው ተንኮለኛም እንኳን ቢሆን አሰላሙ አለይኩም በለው። ዋዲህ ያኒ ላ ሸክ መን የጁዙ አን ቱሰሊም ዐለይህ ነው። ይሄ የታወቀ ነው። ወመታ ጀመዐከ ወገይረከ መጅሊሱን አው ضመከ ወኢያሁ መስጅዱን ወጀረት ልመሳኢል ወኻዱ ፊሃ ቢኺላፊ ማ ዒንደክ ለም ቱብዲ ለሁም ሚንከ ኺላፋ። አሁን ደግሞ ዕልሚ የሆነ ምክር ነው።
ከሆኑ ሰዎች ጋር አንተና ሌሎችን የሰበሰበ መጅሊስ ቢኖር ወይም መስጂድ ውስጥ ብትሰበሰቡ፣ ከዚያ በዚያ መሃል በዚያ ስብሰባ መሃል የሆኑ መሳኢሎች ተነሱ። እነሱ መሰለን ሌላ መዝሀብ ሊሆን ይችላል፣ ወይም የሌላ ዓሊምን ቀውል እየተናገሩ ሊሆን ይችላል። መስአላው እንዲህ እንዲህ ነው ተባለ። ቢኺላፊ ማ ዐንደከ፣ አንተ አይ ሰዋቡ ወይም በእኔ በተማርኩበት መዝሀብ ይሄ ነው ብለህ ይዘህ ሊሆን ይችላል። ለም ቱብዲ ለሁም ሚንከ ኺላፈን፣ ምን አታድርግ፣ ያ ሙዕተበር የሆነ ቀውል ወይም ሌላ መዝሀብ ሌላ ዓሊም ቀውል እስከሆነ ድረስ ምን ታደርጋለህ አንተ? አይ እንዲህ ነው ብለህ ኺላፍ አታንሳ። ያኒ ኺላፍን እዛ ላይ ብቅ አታድርግ፣ ቦታው ላይሆን ይችላል። ፈኢን ሱኢልተ ዐንሃ፣ ልብ በሉ፣ ይሄ መስአላ እንዴት ነው ተብለህ ጥያቄ ወደ አንተ ቢመጣ አጀብተ ቢማ ያዕሪፉሁ ልቀውሙ። እዩ፣ ልብ እዩ፣ ዘካ ነው። እኛ ለዳዕዋ የተለያየ ሀገር እንሄዳለን። ማሊክያ ሀገር እንሄዳለን፣ ሐነፊያ ሀገር እንሄዳለን። ያጋጠመን ነገር ነው የምነግራችሁ። ይሄ ያኒ በእኛ በራሳችን የሚያጋጥመን ነገር፣ ያኒ አንድ ቦታ ማሊክያ፣ ምዕራብ አፍሪካ ብዙ ማሊክያ ነው ያለው። ወደዚያ ሄጄ ኢማም አደረጉኝ አሰግድ ብለው፣ ቢስሚላህ ራሕማን ራሒም ብል፣ ይሄ ደግሞ አንዳንዶች ወሃቢያው ላይ ይመስላቸዋል። عكس ነው አይደል? አንዳንዱ ግራ የገባው ነው። አህሉ ሱነት ወልጀማዓ ስትል ይላሉ። አህሉ ሱና ወልጀማዓ የሚለውን ለዋሃብያ ሰጥተውት ማለት ነው። ወልዒያዙ ቢላህ። ሱፍያ ስትል ይላሉ። ጭራሽ ሱፍያም አይደለም። ከዚያ ቲጃንያ ካላልካቸው ይሄ እኛ አይደለም ሁላ ብለው ሊገምት ይችላሉ። ሰው ጋር ሄደህ ልታስተምር ነው። እንዴት ነው የምትሆነው? እኔ የለመድኩት በሻፍዕያ ነው። ላ አጅሀር ቢልበስመላ። ለምን ዓማ አለ በጣም ብዙ። እኔ ስለሱ ደግሞ እንደገና ማስተካከያ ላድርግ እንዴ? ሲረን ፋቲሃ ቢስሚላህን ቀርቼ ከዛ በኋላ ፋቲሓን አልሐምዱሊላህ ብዬ በስመላውን በውስጥ አድርጌ ማለት ነው በሲር ቀርቼ ጨርሼ ወደ ዓቂዳ በገባ ይሻል። እዛ ቁሜ ኺላፍ በይነ አልማሊክያ ወሻፍዕያ ፊል በስመላ አልጃህሩ ቢልበስመላ እዛ ውስጥ ልግባ። ይሄ ሕክማ ነው። እነሱ ደግሞ አይ እኛ ይሄን እንጂ ይላል አናውቅም። ይሄድ ነው ለዛ አይደለም አይደል? ማሊክያ መዝሀብ ሙዕተበር የሆነ መዝሀብ ነው። ያንን አትነካባቸው። ኢማም ሲያደርጉ አልሐምዱሊላሂ ረቢል ዓለሚን ብለህ ትጀምራለህ። ወዲህ አንዳንድ ቦታዎች ላይ ያኒ ወኢን ካነ ማሊክያዎች ላይ ያኒ ቀብዱም አለ። ከፊሎች ደግሞ ኢርሳል ሰድል ይሉታል። ያኒ አን ዩርሲለ የደይሂ ሲያሰግድ አንዳንድ ቦታ በፍጹም እጅ የማይዙ አሉ። ያየሁት ነው። በቃ እጃቸውን እንደዚህ አድርገው ነው የሚያሰግዱ። እንደዚህ ካልክ ሌላ ነገር ውስጥ ይገባሉ። ይሄ ዋጅብ አይደለም አይደል? ሚን ሀይአቲ ሰላት ነው። ሰሒህ። ይሄ አቡበክር ነው ሌላ ሰው ነው እስኪባል ማለት ነው። ምን ታደርጋለህ? ሄድክበት ከዚያ ጋር የሚስማማ ነገር አድርገህ ዋና ትኩረት የምትሰጥበት ነገር ላይ ብቻ ሰጥተህ ትመጣለህ። እና ምን አሉ? ይሄ የዓሊም የሙጅተሂድ ምክር ነው። አንተን ከጠየቁህ እሺ አንተስ ምን ትላለህ በዚህ መስአላ ብትባል ምን ትላለህ? አጀብተ ቢማ ያዕሪፉ ልቀውም፣ እነሱ የሚያውቁትን ሰው ጋር የታወቀውን መልስ ትመልሳለህ። ከዚያስ ثم تقول وفيها قول آخر كذا وحجته كذا። በዚች መስአላ ላይ ሌላም ቀውል አለ። እሱም ደግሞ ምንድነው? ይሄ ነው። ሑጃውም ደግሞ ከሐዲስ ይሄ ነው፣ ከቁርአን ይሄ ነው። የዚህ ቀውል ሑጃ። አሁን ከነሱ ጋር ኒቃሽ ውስጥ ልትገባ አይደለም፣ ማድረግ ያለብህ እንድታቅ ነው። ፈኢዛ ሰሚዑ ሚንከ ዐረፉ ቀድረከ ወሚቅዳረከ።
ይህን ካንተ የሰሙ ጊዜ ያንተን ቀድር ያውቃሉ። አሃ ይህ ሰው እኛ የምናውቀውንም ያውቃል፣ እኛ ማናቀውንም في المسألة قول آخر የሚለውን مع حجتها እንደገና ያውቃል ብለው اعتبار ማድረግ ይጀምራሉ። ራጂሑ አሰሑ ያንተ ቀውል ቢሆን ወደ አንተ ለማምጣት ወደዚህ አሰሕ ወደ ሆነው ቀውል ለማምጣት ራሱ ምን ይከፍትልሃል? መጃል ይከፍትልሃል፣ እድል ይከፍትልሃል። አማ መጀመሪያውኑ ናቀሽተሁም ወአግለቅተ ልባብ ቶቶ እኛ ድሮም ስናየው አላማረንም ሁላ ይሉ ይችላሉ አይደል? እኛ ሀገር እዚህ ኢትዮጵያ ውስጥ ማለት ነው ወደ ቻግኒ ወንድሞቻችን ነው የሚነግሩን እየተሰገደ እያለ እኔ ጃህርያ ላይ ቢስሚላህ ራህማን ራሂም ካለ ይሄ ምን አይነት ሰው ነው የሚባለው? ሐነፊያ ነው እዛ ሀገሩ ላ የጅሃሩነ ቢልበስመላ። ከሱ ባሻገር አንዳንዱ አዲስ ይሆንና ይሄዳል። እዛ ተመድቦ ሊሆን ይችላል። ገና አሕዋል ሳያጣራ ነሲሓ ተውጂህ ሳይወስድ ይሄድና ኢማሙ ገይር ልመግዱቢ ዐለይሂም ወለዳሊን ሲሉ አሚን ይጮሃል። ሌላው ዝም ብሎ ብቻውን ይቀራል። በሲር ነው እነሱ አሚን የሚሉት። ከዛ ይለያል። አሁን ይሄ ሊያስተምረን ነው ማለት ይጀምራል። ከአነሁ ይሄ ሌላ ነገር ይዞ የመጣ ሰው ነው ብለው እንኳን ከሱ ሊማሩ ቀርቶ በሌላ ማየት ይጀምራሉ። ስለዚህ የሄድክበትን ቦታ ማወቅ አዩ መዝሀብ ዳዒ እንደዛ ነው። መግሪብ ልዓረቢ ልትላክ ትችላለህ፣ ወይም ደግሞ ገርብ አፍሪቅያ ማሊኪያ ነው። ያዕኒ ከ90% በላይ የሆኑ ማሊኪያ መዝሀብ ነው ወደዛ ያለው። ወደ ሩሲያ ወደ ይሄ የምስራቅ አገሮች ጋር ትሄዳለህ። ካዛክስታን፣ ኡዝቤኪስታን፣ ታጂኪስታን ሐነፊያ ነው እዛ የሞላው። ስለዚህ የምትሄድበትን ቦታ አይተህ በምን መልኩ ነው ተዓሙል ማድረገው የሚለውን አውቀህ መሆን ያለበት ነው። ይሄ ያለንበት ነባራዊ ሁኔታ ነው ማለት ነው። ወኢን ቃሉ ሃዛ ቀውሉ መን ፈቁል ቀውሉ ባዕድ ልፉቀሃ። አሁን አንተ في المسألة قول آخر وحجتها كذا وحجة القول وحجته كذا አልካቸው። ከዛ የማን ንግግር ነው የማን ቀውል ነው ይሄ ቢሉ ቀውሉ ባዕድ ልፉቀሃ ነው ትላለህ። የከፊል ፉቀሃዎች ንግግር ነው ትላለህ። وإن استقروا على ذلك وألفوه وعرفوا مقدارك وعظموا محلك فأعط كل من يختلف إليك نوعا من العلم ينظرون فيه። ይህን ነገር እነሱ ጋር ከረጋላቸው፣ ከለመዱት፣ ከተዋጠላቸው፣ የአንተን ሚቅዳር ካወቁ፣ ያኒ መሐልህን ቦታህን ይሄማ ትልቅ መሐላ ላይ ያለ ሰው ነው ብለው ከተረዱ፣ ዒልምህን ካወቁ ወደ አንተ የሚመላለሱትን አሉ ከዚያ ከመሳኢሎች ቀስ ቀስ እያልክ የሚመለከቱበትን የሆነን እየሰጣቸው ሂድ። ያኒ ያችን በወሰዷት ቁጥር የበለጠ እየታያቸው እየታያቸው ይሄዳሉ። ወየእኹዙ ኩሉ ሚንሁም ቢሐዚ ሸይእን ሚን ዛሊከ፣ ያኒ ሁሉም አንተ ጋር የሚመላለሱት ተረዱድ የሚያደርጉት እንደ እጣቸው ከዚያ ውስጥ ሐዛቸውን፣ ድርሻቸውን፣ ፋንታቸውን እየያዙ ይሄዳሉ። ወኹዝሁም ቢጀልይ ልዕልሚ ዱነ ደቂቅህ አሉ። መጀመሪያ ጀልይ የሆነውን ዒልም ስጣቸው። ወደ ደቃኢቁ ከመግባት በፊት በጣም ስስ የሆኑ ወይም በጣም የጠለቁ የሆኑ ትልቅ ትኩረት ሚሹ ወይም ከዚያ በፊት ሌሎች መሳኢሎች እነሱ ላይ የሚገነቡ መሳኢሎች እነሱን መውሰድ የሚያስፈልጋቸው ወደ እነሱ ከመግባት በፊት ጀልይ የሆነውን ዒልም ስጥ። ዒልም በሙክተሰር ነው የሚጀመረው አይደል? ሙክተሰር ስንል ሙክተሰር ዓብዲላህ አልሀረሪ የሚለው ኪታብ ሳይሆን የፈለግንበት ቢልሙክተሰራት ነው የሚጀመረው። ፊቅህም ሙክተሰር አለው፣ ናሕውም ሙክተሰር አለው፣ ሰርፍም ሙክተሰር አለው አይደል? ሁሉም ሙክተሰራት አላቸው። ወዲያውኑ ወደ ሙጠወላት አይገባም፣ ወደ ሹሩሓት ወደ ሐዋሺ አይገባም።
የአንዳንድ ሰው ችግሩ ምንድን ነው? ሙኽተሰር አስቀራሃለሁ ይልና ያኔ ቡግየተ ጣሊብ ያስቀራል። ሙኽተሰሯ መሀል ላይ ትንሽ ኮፒ ትደረግና ከዛ በኋላ ዙሪያው ምንድን ነው ያለው? ቡግያ። ከዛ ገና ጀማሪ ነው። መሳኢል ላይ መሳኢል፣ መሳኢል ላይ መሳኢል፣ መሳኢል ላይ መሳኢል። ሰውየው ገና ፈርደል ዐይኒ ሳያጠናቅቅ አንዷ መስአላ ማሻአላህ ሳምንት እየተማራት ነው። ማሃዛ እንደዛ አይደለም። ዒልም የሚሰጠው በዓሊሙ ዒልም ልክ ሳይሆን በሙተዓሊሙ ፈህም ልክ ነው የሚሰጠው። ዓሊሙ ብዙ ዒልም ይኖረዋል፣ ሙተዓሊሙ ግን ገና ጀማሪ ነው። ስለዚህ በርሜልን ኩባያ ውስጥ ካልገለበጥኩ ትላለህ። በርሜል ውሃ ኩባያ ውስጥ ምን እያረክ ነው? በኩባያውንም ጠርጎ ነው የሚሄደው አይደለ? ስለዚህ ኩባያ ላይ የምትቀዳው ኩባያ የኩባያ ያክል ነው እንጂ በርሜሉን ያክል አይደለም። አንተ በዒልም ባህር ከሆንክ አላህ ባህር ያደርገን ኢንሻአላህ፣ የዒልም ባህር አላህ ያደርገን። ያ ሰው ግን መያዣው ትንሽ ከሆነ የልኩን ያክል ነው እንዲጨልፍ የምታደርገው እንጂ እሱ ላይ ካልገለበጥኩኝ ሙሉ ለሙሉ አትልም። ማሻአላህ ይስባል። አላህ ያስጠቅመን። እዚች ጋ እናቆማትና ኢንሻአላህ ስለ ዒልም የሚናገሩ እዚህ ጋር ስላበቃ ቢኢዝኒላህ ተዓላ እንጨርሰዋለን ኢንሻአላህ። አሚን ፊኩም። نهلل لا إله إلا الله اللهم صل على سيدنا محمد وعلى آله وصحبه وسلم. رب اغفر لي ولوالدي وللمؤمنين والمؤمنات.